ሻባት ሻሎም፣ ሻባት ሻሎም። የአብርሃም ኪዳን የሚተነተንበት የ replacement አስተምሮ በመጽሐፍ ቅዱስ ሲቃኝ ምን ይመስላል? ኪዳኑ ለመሬቱም ጭምር ነው። አይሁዳዊ ሁሉ የክርስቶስ ገዳይ ነውን? አይሁዳውያን በክርስቲያኖች ምን ደረሰባቸው? ጸረ ሴማዊነት ምን ማለት ነው? የኢትዮጵያና የእስራኤል ወዳጅነት ሊጠናከር ይገባል። የቤተ እስራኤላውያን ትሩፋት በኢትዮጵያ። አፍሪካ የኪዳኑ ተጠቃሚ እንድትሆን በየአጥቢያችን ስለ እስራኤል የመጸለይ ጥቅም። እነዚህና የመሳሰሉ ርዕሰ ጉዳዮች እያነሳን ለአድማጭ ተመልካቾች የሚያደርስ ፕሮግራም አርብ ምሽት ከ2 ሰዓት ጀምሮ በኤልሻዳይ ቴሌቪዥን ኔትወርክ። አዘጋጅና አቅራቢ ፓስተር ዶክተር አበራ ሀብቴ ከፓስተር አቢ እምሻው ጋር። ሻባት ሻሎም። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ውድ ኤልሻዳይ ቴሌቪዥን ቤተሰቦች እንዴት አላችሁ? እግዚአብሔር የተባረከ ይሁን። ይሄ እንግዲህ አዲስ የጀመርነው ፕሮግራማችን ሻባት ሻሎም ከፓስተር አቢ ምሻው ጋር የምናዘጋጀው ነው። ዛሬ ደግሞ እግዚአብሔር በልባችን ያደረገውን ወደ እናንተ ይዘን መጥተናል። I'm sure ይጠቅማችኋል ብለን እናምናለን። በተለይ እግዚአብሔር አምላክ በእስራኤል ጉዳይ የሚናገራችሁ፣ እግዚአብሔር አምላክ በልቤ አስቀምጧል የምትሉ፣ ነገር ግን አንዳንድ ነገሮች ላይ ተጨማሪ መረዳት የምትፈልጉ፣ እንደ እግዚአብሔር ቃል እውነት በሆነ ዙሪያ ነገራችሁን ለማሳደግ ለማስፋት የምትፈልጉ ሻባት ሻሎምን በመከታተል አብራችሁን እንድታሳልፉ፣ ለሌሎች እንድትነግሩ እንጠይቃችኋለን። እግዚአብሔር በልባችን ያደረገው በአስተምሮ መልክ ወደ እናንተ ይዘን የምንመጣው ፕሮግራም ስለሆነ ተጠቀሙበት። ለሌሎችም እንግዲህ እየነገራችሁ ዘውትር አርብ ሻባት ሻሎም ከምሽቱ 2 ሰዓት በኤልሻዳይ ቴሌቪዥን ኔትወርክ ይተላለፋል። በዩቲዩብ ደግሞ እንደዚሁ የምታዩት ወገኖች ለሌሎች በመንገር ተጠቀሙበት። ክብር ለእግዚአብሔር ይሁን። ፓስተር እንዴት ነህ? ደህና ነህ ወይ?
ሰላም፣ እንዴት ነህ?
አለሁ፣ ጌታ ይመስገን። እንዴት ነው ሻባት ሻሎም ሰማህ? ከጀመርን ጀምሮ አንዳንድ ነገር።
ሻባት ሻሎም በጣም ጥሩ ምላሽ እያገኘ ነው። ብዙ ሰዎች actually እኛ በቤተ ክርስቲያንም ማስታወቂያ እየተናገርን ነው። ሰዎች በዚህ ጉዳይ ላይ ያው እንደምታውቀው በቤተ ክርስቲያን የወሩ መጀመሪያ እሁድ ለእስራኤል እንጸልያለን እሁዱ እና እንግዶችም ሲመጡ አዳዲስ ሰዎችም ሲመጡ ያን ነገር የበለጠ ለእኛ ትልቅ reference ነው የሆነን በዚህ ጉዳይ ላይ። ይሄ ጸሎት ጊዜ ነው። ብዙ ነገር ማብራራት አንችልም፣ ግን ግልጽ ነገር የምትፈልጉ፣ መጽሐፍ ቅዱሳዊ ማብራሪያ የምትፈልጉ ከሆነ አርብ አርብ ሻባት ሻሎም ፕሮግራም አለ። እሱ ላይ በጥልቅ በዚህ ጉዳይ ስለምናወራ ተከታተሉም እያልን እናሳውቃለን። ጥሩ ምላሽም አለው ከእኛም ጉባኤ ማስታወቂያም ከሚሰሙ ሰዎች።
እግዚአብሔር ይመስገን። እኔም እየሰማሁ ነው እና I think ጌታ በብዙ እግዚአብሔርን ሕዝብ ይጠቅማል ብዬ አምናለሁ። ጌታ ይመስገን። እንግዲህ ለዛሬ የምንነጋገረው በዘፍጥረት 17:8 ላይ ያለውን ቃል መነሻ አድርገን ነውና እሱን ላንብበውና እንቀጥላለን። የእግዚአብሔር ቃል በዘፍጥረት 17:8 ላይ እንዲህ ይላል ወገኖቼ፣ በእንግድነት የምትኖርባትን ምድር የከነዓንን ምድር ሁሉ ለዘላለም ግዛት ይሆንህ ዘንድ ለአንተና ከአንተ በኋላ ለዘርህ እሰጣለሁ፣ አምላክም እሆናቸዋለሁ ይላልና። እንግዲህ ዛሬ መቼስ በእስራኤል ጉዳይ አይደለም ክርስቲያን፣ በጌታ ያልሆኑ ሰዎችም በሌላ ሃይማኖት ውስጥ ያሉ እግዚአብሔር የለም የሚሉ ሁሉ one way the other የእስራኤልን ነገር ይከታተላሉ። ዛሬ የምናነሳው እንግዲህ ይሄ በተለይ የከነዓንን ምድር አንዱም ትልቁ issue በዘመናችን ይሄ መሬት የማን ነው የሚለው ነው እና የከነዓንን ምድር ሁሉ ለግዛትህ ይሆን ዘንድ ሰጥቻለሁ ነው የሚለው እግዚአብሔር ቃልና ይሄ እንግዲህ ቃል መጽሐፍ ቅዱሳዊ ነው። እኛ የእግዚአብሔር ቃል መጽሐፍ ቅዱስ እስትንፋሰ እግዚአብሔር ያለበት ነው ብለን የምናምን ሰዎች ሌላውን ከተቀበልን ይህንንም እንቀበላለን እና ይሄ ቃል ተሽሯል ወይ? እንዴት ነው እንደው የምታየው? እንዴት ታብራራዋለህ?
እንዳልከው ነው እንግዲህ ባለፉት ጊዜያትም በዚህ በሻባት ሻሎም ፕሮግራም እግዚአብሔር ለአብርሃም ዘርህን እባርካለሁ፣ አንተን የሚባርኩ ይባረካሉ ባለው መሰረት ስለ ሕዝበ እስራኤል፣ ስለ አይሁዳውያን የእስራኤል ሕዝቦች ዙሪያ ቤተክርስቲያን ሊኖራት ስለሚገባው ነገር መጽሐፍ ቅዱስ የሚለውን ብዙ ተነጋግረናል። ግን ጉዳዩ ኪዳኑ የሕዝበ እስራኤል ጉዳይ ብቻ ሳይሆን የምድረ እስራኤልም የእስራኤል ምድር it's also about the land, not only the people፣ ህዝቡንም ምድሪቷንም ያማከለ እንደሆነ አሁን ያነበብከው ቃል በግልጽ ያስቀምጣል። አይተው እንደሆነ እንደሚናገረው በእንግድነት የምትኖርባት ምድር የከነአን ምድር ሁሉ ለዘለዓለም ነው የሚለው። ለዘለዓለም ግዛት ይሆንህ ዘንድ ለአንተና ከአንተ በኋላ ለዘርህ እሰጣለሁ ይላል የእግዚአብሔር ቃል። ይሄ ቃል መፈጸም ጀምሯል። በኢያሱ ምዕራፍ 21 ቁጥር 43 ላይ እግዚአብሔር የሚሰጣቸው ዘንድ ለአባቶቻቸው የማለላቸውን ምድር ሁሉ ለእስራኤል ሰጠ፣ ወረሷትም ተቀመጡባትም ይላል። So እግዚአብሔር he made good his promise ማለት የሰጠውን የተስፋ ቃል እንዲፈጸም ጀምሯል። እዛ ላይ ጀምሯል። በመጽሐፍ ቅዱስ ላይ actually እግዚአብሔር ለእስራኤል ልጆች ወይም በአብርሃም ኪዳን የሰጣቸው ምድር ደግሞ እንዳያምታታም አድርጎ ድንበሩን ሁሉ ግልጽ አድርጎ አስቀምጦታል። ለምሳሌ ዘፍጥረት 15 18 ላይ በዚያ ቀን እግዚአብሔር ለአብርሃም እንዲህ ብሎ ቃል ኪዳን አደረገ። Eternal ቃል ኪዳን ነው፣ ከላይ እንዳነበብከው አንተ። ከግብፅ ወንዝ ጀምሮ እስከ ትልቁ ወንዝ እስከ ኤፍራጥስ ወንዝ ድረስ ይህችን ምድር ለአንተ ለዘርህ ሰጥቻለሁ። So እግዚአብሔር በጣም ግልጽ ነው ያደረገው ነገር። ከዚህ እስከዚህ ሰጥቻለሁ ወይ ደግሞ እንደ ታማኝነት ይችን ይችን እያልኩ አይደለም ያለው። ከዚህ እስከዚህ ለዘላለም ለአንተና ለዘርህ ርስት አድርጌ ሰጥቻቸዋል ብሎ ቃል ኪዳን ነው ያደረገው። ይሄ ቃል ኪዳን አሁን ያነሳው ጥያቄ ተሽሯል ወይ ለሚለው የመጀመሪያው መነሻ ሲጀምር ከእግዚአብሔር መለኮታዊ ባህሪ ቃል ኪዳን አይሰብርም። እኔ አምላክ እግዚአብሔር ቃል ኪዳንን አልሰብርም ይላል። So ይሄ ቃል ኪዳን ከእግዚአብሔር የወጣ ከሆነ እግዚአብሔር ከተናገረው እግዚአብሔር ቃል ኪዳኑን አያጥፍም፣ አይሽርም። ከዛ መነሻ እንጀምር። ለዘላለም ሰጥቻለሁ ካለ ሰጥቷል። እግዚአብሔር ኪዳኑን ከሻረ አምላክነቱ ላይ ነው ጥያቄ የሚነሳው። ከሱ እንነሳ። ከዚያ ባለፈ ግን እግዚአብሔር ቃል ኪዳኑን በሚሰጥበት ጊዜ ሁለት ነገሮች መጽሐፍ ቅዱስ የሚናገረው ነገር አለ። አሁን የእስራኤልን ልጆች መበታተን፣ ከምድረ እስራኤል የእስራኤል ልጆች ብዙ ዓመት መራቅን በተመለከተ አንዳንድ ጊዜ በዛ ክፍተት ውስጥ ነው ጥያቄ የሚነሳው እና እሱን በተመለከተ የምድር ቃል ኪዳኑ ሁለት ይዘት አለው። አንደኛው ምን ይባላል? Unconditional ownership። እግዚአብሔር ለእስራኤል ልጆች የምድሪቷን ባለቤትነት አለ ቅድመ ሁኔታ ነው የሰጣቸው። Unconditional ownership ነው። ሁለተኛው ደግሞ conditional occupation ነው። በምድሪቷ የሚኖሩት ግን ከእግዚአብሔር ጋር ባላቸው relationship ውስጥ ነው። አለበለዚያ ይበትናቸዋል፣ ይመልሳቸዋል። ምድሪቷ ትተፋቸዋለች፣ እነቅላቸዋለሁ ይላቸዋል። ይሄ ማለት ownership አሳጣቸዋለሁ ግን አይደለም። እግዚአብሔር ከእሱ ጋር ባላቸው ህብረት conditional occupation አላችሁ፣ ግን unconditional ነው ownership ኣችሁ። ምክንያቱም at the end መጨረሻ ላይ እግዚአብሔር ኪዳኑን በበጎ ስለሚዘጋ ያንን territory ሁሉ ለሕዝበ እስራኤል ሰጥቶ እንዲያውም ያልተፈጸመም ገና የምንጠብቀው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም በሚመለስበት ጊዜ በኢየሩሳሌም ያ ሁሉ ከምድሪቱ ጋር የተያዘ ኪዳን አለ። ስለዚህ ያ እንኳን እስኪፈጸም ድረስ እግዚአብሔር ኪዳኑ እንደሚያጸና ይታወቃል። እስራኤል እንደሚድን እግዚአብሔር ቃል ይናገራል። ምድሪቷን ደግሞ እንደሚወርስ ይናገራል። በሕዝቅኤል ላይ በኤርሚያስ ላይ እግዚአብሔር ተናግሯል። ነገር ግን ownership ን በተመለከተ የማን ነው የባለቤትነት ጥያቄ ከሆነ እንዲህ ይላል መዝሙር 105 ቁጥር 9 ላይ፣ ለአብርሃም ያደረገውን ለይስሐቅም የማለውን ለያዕቆብ ስርዓት እንዲሆን ለእስራኤልም የዘላለም ኪዳን እንዲሆን አጸና። ምኑን ምንድን ነው ይሄ ኪዳን? ቁጥር 11 እንዲህም አለ፣ ለአንተ የከነዓንን ምድር የርስታችሁን ገመድ እሰጣለሁ። So ለአብርሃም ያደረገውን ለይስሐቅም የማለውን ለያዕቆብ ስርዓት እንዲሆን ለእስራኤልም የዘላለም ኪዳን እንዲሆን አጸና። ምኑን ነው content ኡ? እንዲህም አለ፣ ለአንተ የከነዓንን ምድር የርስታችሁን ገመድ እሰጣለሁ። So የከነዓን ምድር በዚህ ሁሉ የተስፋ ቃል ጭብጥ ለአብርሃም እና ለዘሩ የተሰጠ ነገር ነው። ይሄ ሲሆን ይሄን ownership ሰጣለሁ ማለት ownership ነው። ቁጥር 12 ላይ እዛው 105 ላይ ምን አለ? ይህም የሆነው አለ እነርሱ በቁጥር ጥቂቶች ሰዎች እጅግ ጥቂቶችና ስደተኞች ሲሆኑ ነው። ከህዝብ ወደ ህዝብ ከመንግስትም ወደ ሌላ ህዝብ አለፉ ይላል። በዚህ ሁሉ condition ውስጥ ግን የእናንተ ነው ብሏቸዋል። እግዚአብሔር የነሱ ጥቂትነት የነሱ ሁኔታ እግዚአብሔር ለአብርሃም የማለውን የከነአን ምድር ባለርስትነት አይነጥቃቸው። Unconditional ownership ነው ኪዳኑ። ግን occupation ኑ conditional ነው። ለዚህ ነው ይሄ ሁሉ የተፈጠረው እንጂ እንደ ownership ኡ ቢሆን ኖሮ፣ unconditional occupation ም ቢሆን ኖሮ እነዚህን ያለፉትን 2300 ዓመትም አይነቀሉም ነበረ። ነገር ግን Occupation ኣቸው conditional ነው። እግዚአብሔር እዛው ዘዳግም ምዕራፍ 4 ላይ ስለ conditional occupation ሲናገር የልጆችን የልጅ ልጆችን በወለዳችሁ ጊዜ፣ በምድሪቱም ብዙ ዘመን በተቀመጣችሁ ጊዜ፣ በረከሳችሁም ጊዜ ይላል፣ ታስቆጡትም ዘንድ አምላካችሁ በእግዚአብሔር ፊት ክፉ የሆነውን ነገር በሰራችሁ ጊዜ ትወርሷት ዘንድ ዮርዳኖስን ተሻግራችሁ ከምትገቡባት ምድር ፈጥናችሁ እንድትጠፉ እኔ ዛሬ ሰማይና ምድርን በእናንተ መሰክራለሁ። ፈጽሞ ትጠፋላችሁ እንጂ ረጅም ዘመን አትቀመጡባትም። እግዚአብሔርም በአሕዛብ መካከል ይበትናችኋል። እግዚአብሔር በውስጣቸው በሚያኖራቸው አሕዛብ መካከል ጥቂቶች ሆናችሁ ትቀራላችሁ ይላል። አሁን ትነቀላላችሁ፣ ትበተናላችሁ። Conditional ነው። ግን የሚገርመው unconditional ownership ስላለ ቀጥሎ ያለው ቁጥር 29 ላይ ዘዳግም 4 ላይ ነገር ግን ይላል፣ ነገር ግን ከዚያ አምላካችሁ እግዚአብሔርን ትሻላችሁ፣ በልብህም ሁሉ በነፍስህም ሁሉ የፈለግከው እንደሆነ ታገኘዋለህ። ቁጥር 31 አምላክህ እግዚአብሔር መሐሪ አምላክ ነውና አይተውህም፣ አያጠፋህምም፣ ለአባቶችም የማላቸውን ቃል ኪዳኑን አይረሳም። So ownership ኡ ይቀጥላል። Occupation ኑ ግን ከእግዚአብሔር ጋር ባላቸው ህብረት ውስጥ ይወሰናል። ለዚህ ነው አንዳንድ ጊዜ አየህ አሁን አንዳንድ ህዝብ ለብዙ ዓመታት ለምሳሌ ግብፃውያን በራሳቸው ክልል ብዙ ዓመት ኖረዋል። Own አድርገው አካባቢያቸውን ሳይነቀሉ ኖረዋል። ምክንያቱም የኪዳን ጉዳይ አይደለም፣ ያ natural positioning ነው። እግዚአብሔር ግን ለእስራኤል ልጆች ከነአንን ምድር ከነአናውያን አስወጥቶ ሲያወርሳቸው የማይሻር ኪዳን፣ የዘላለም ኪዳን ነው። ለምን ታዲያ ኪዳን ከሆነ ለምን ሳይኖሩ ቀሩ? ለምን ተነቀሉ ካለ occupation ኑ ግን conditional ነው ብሎ አስቀምጧል። Conditional occupation ግን unconditional ownership ን አይሽረውም። እንደገና ደግሞ unconditional ownership እስከሆነ ድረስ ደግሞ ሁሉ ነገር ወደ ባለቤቱ ስለሚመለስ at the end of the day እግዚአብሔር እስራኤልን በመሲሁ ደም አድኖ፣ ከጽዮን በሚወጣው ንጹሕ ውሃ በዛ ደም አድኖ ምድራቸውንም እነሱንም restore እንደሚያደርግ የእግዚአብሔር ቃል ይናገራል። ስለዚህ አይሻርም፣ አልተሻረም፣ ሊሻር አይችልም። ባልነበሩበት ጊዜ ሁሉ almost for more than 2000
አሁን በ mass ቢነቀሉ ሌላው ደግሞ ሁሌ ቅሬታዎች አሉ።
ቅሬታ አለው።
ስለዚህ conditional ownership ኡ ራሱ የቅሬታዎቹ መኖር ራሱ conditional ላልሆነው የእግዚአብሔር promise አንደኛ ምልክት ሊሆን ይችላል። የትኛውም historian መጥቶ ያንን አካባቢ ሲያጠና ሁልጊዜ እዛ አይሁዳዊ የሆኑ ሰዎች ነበሩ። ቁጥራቸው ሊቀንስ ይችላል። ሌላ ሰዎች መጥተው ሊገዟቸው ይችላል። ስለዚህ አንዱ ይሄ ትክክለኛ መከራከሪያ ሊሆን ይችላል። በጣም ጥሩ አድርገን ያስቀመጥከው። ስለዚህ እግዚአብሔር አምላክ የመሬቱ ባለቤት እግዚአብሔር ነው። በፍቃዱ አሁን አንዳንድ የሚነሳው ጥያቄ እግዚአብሔር ሌሎችን አባሮ ነው የሰጣቸው፣ ሌሎችን አስወጥቶ ነው። አንዳንድ ሰዎች አልፈው ሄደው አሁን አሁን ይሄ ድሮም እኮ የነሱ መሬት አይደለም ሊሉ ይችላል። Of course እንደሱ ካልን አንደኛ የዓለም ሁሉ ጌታ እግዚአብሔር ነው። እግዚአብሔር ነው የመረጠው። እኛ እስከሚገባን ድረስ አንድ ሕዝብ በእግዚአብሔር ቦታ የተሰጠው እስራኤላዊ ነው። Of course የሐዋርያ ሥራ ላይ አንድ ቦታ አለ፣ በእርግጥ መኖሪያ ለሁሉም አረገላቸው የሚል። ሌሎች ግን በተለያየ political፣ social የመስፋፋት አይነት መንገድ ነው አውሮፓዊም በለው ሁሉም ቦታ የያዘው። እነዚህን ግን ልዩ የሚያደርጋቸው ይሄንን ዘመን ከመሬቱ ጋር ባለው ጉዳይ በጣም እንድናስብበት የሚያደርገው የዓለም ሁሉ ጌታ የመሬት ሁሉ ባለቤት landlord ኡ እግዚአብሔር ነው። እሱ ከ redemption ጋር በተገናኘ ለእስራኤል ሰጥቷል። ስለዚህ አሁን እንደነዚህ አይነት ያነሳቸው ጥያቄዎች ስላሉ ክርስቲያኖች መቆም የሚገባን ከእግዚአብሔር ቃል ጋር ነው ወይንስ በየጊዜው በሚለዋወጠው የዓለም የፖለቲካ ድርጊት ነው? ይሄንን ነው ወገኖች አንድም እንዲያውቁ የምንፈልገው።
አሁን ያነሳው ነገር በጣም ሊሰመርበት የሚገባ ነገር ነው። ምክንያቱም ሰው የየራሱ opinion አለው። ኢየሱስም ጠይቋል። ሰዎች የሰው ልጅ ማን እንደሆነ ይላሉ ብሎ ጠይቋል። ሰው they are entitled to their own opinion። ማንም ሰው በእምነቱ፣ በአመለካከቱ፣ በፍልስፍናው፣ በምኑ የሚለውን ሊል ይችላል። እንደ ክርስቲያን ነው አሁን የምናስበው፣ እንደ ፖለቲከኛም አይደለም፣ እንደ ፍላስፋም አይደለም፣ እንደ ሌላም አካል አይደለም። የምናስብ ያለነው አሁን የእግዚአብሔርን ቃል እንደሚያምኑ ሰዎች ነው። So በየትኛውም opinion ላይ የበላይ ባለስልጣን ነው የምንለው እግዚአብሔር ነው። እግዚአብሔር ካለ ለምሳሌ እግዚአብሔር ግልጽ አድርጓል እኮ፣ እግዚአብሔር አልተሸማቀቀም እኮ። እነዚያን 33ቱን ነገስታት ሰባቱን ነገዶች አስወጥተህ ትገባለህ፣ አስወጣልሃለሁ እኮ ሲል ምንም አላለም እኮ እግዚአብሔር። አየህ፣ እነሱ ያን ጊዜ ህጋዊ ባለቤቶች ሊሆኑ ይችላሉ ምድሪቷ ላይ በአንድም በሌላም መልኩ ሰፍረውበት። እግዚአብሔር ደግሞ prophetic ባለቤቶች አስቀምጧል። እነሱም እያሉ እግዚአብሔር ለአብርሃም ያን ምድር፣ ለዛውም እኮ ባዶ ሜዳ አይደለም ያለው፣ የከነዓንን ምድር የፌርዛውያን የምናምን እያለ የተናገረው። ይሄን ማድረግ የሚችልበት ሉዓላዊነት አለው እግዚአብሔር። እንደ ክርስቲያን እኛ እኮ ያን ስለምናምን ነው። አሁን እግዚአብሔርን ፍርድ ወንበር ላይ ያስቀምጠን እግዚአብሔርን ልንከራከረውና ልንበይነው አንችልም። እግዚአብሔር ሉዓላዊ ነው። ለምን እንዳደረገ ያውቃል። ምን ሲያደርግ ምን እንደሚያደርግ ስለሚያውቅ፣ ያንን ስለምናምን፣ በእግዚአብሔር integrity ስለምናምን፣ በእግዚአብሔር ሉዓላዊነት ስለምናምን፣ እግዚአብሔር ያለው ነገር ፍጹም እውነት ነው ብለን ከሚል assumption ነው መጽሐፍ ቅዱስን የምንጠጋው፣ የእግዚአብሔርን ሀሳብ የምንማረው ማለት ነው። ስለዚህ እግዚአብሔር ለእስራኤል ሕዝብ የከነዓን ምድር ሰጥቻለሁ ሲል እኛ ከቃሉ ነው የምንነሳው። እግዚአብሔር እንዲህ ብሏል፣ ለዘላለም ርስት አድርጌ ሰጥቻለሁ ብሏል። So ለዘላለም ተሰጥቶታል። ታዲያ ለምንድን ነው ይሄ የሆነው ለሚለው እነዚህን ቅድም እንደተነጋገርነው unconditional ownership ሰጥቷቸዋል። Conditional occupation አላቸው ሁልጊዜ። እነዚህ በዚህ መካከል በሚለዋወጡት ነገሮች ደግሞ ቅድም እንዳልከው እግዚአብሔር ሁሌ ቅሬታን ያስቀራል። ቅሬታን እያስቀረ ቅሬታን እያስቀረ ሲመልሳቸው በምድሪቷ ላይ ያው እንግዲህ በገሃድም በምታየው ነገር የሚተረጎሙ ነገሮች ስላሉ ማለት ነው። ስለዚህ ክርስቲያኖች ይህንን ነገር በተለይ በዚህ ጉዳይ ላይ really ከየትኛውም ጉዳይ በላይ የመገናኛ ዋና ዋና የመገናኛ ብዙሃንን አስተሳሰብና ፕሮፓጋንዳ የቃኘው ነገር ቢኖር ይሄ ነው። በጣም በጣም የሚገርመው እንዲያውም ራእይ ምዕራፍ 12 ላይ እግዚአብሔር ቃል ሲናገር አሕዛብን በብረት በትር የሚገዛውን ወንድ ልጅ የወለደችዋን ሴት አሳደዳት ይላል። መቼም 12 ላይ majorly እየተናገረ ያለው ስለ እስራኤል ነው። ምክንያቱም እሷ ነው የተወለደው፣ ቤተክርስቲያን አይደለም ኢየሱስ ነው የወለደችው። ኢየሱስ ነው ቤተክርስቲያን የወለደው በመስቀሉ። እና ያን ወንድ ልጅ የወለደችው ከዛዋ የተገኘው ኢየሱስን ለማሳደድ ሲመጣ ምን ይላል? አውሬውም ዘንዶውም ይላል ከአፉ ይላል ወንድ ልጅ የወለደችዋን ሴት ለመዋጥ ይላል ለማጥፋት እንደ ጎርፍ የሆነ ውሃ ወጣ ይላል። ከአፉ ነው። አየህ፣ እንትን ወሬ ነው፣ ፕሮፓጋንዳ ነው፣ misinformation disinformation ነው የሚወጣው ለመዋጥ በቀል ነው ከሷ የወጣው ነገር። መጀመሪያም ይሄ ሁሉ ስሌት የመጣው ለዚህ ስለሆነ ቅድም እንዳልከው for redemption purpose ነው እግዚአብሔር ሕዝቡንም የመረጠው ምድሪቷንም የሰየመው። እና ያን ሲያደርግ አሁንም ይሄ የዓለም ሚዲያ intentionally ነው የሚሰራው። IPU የሚባል አንድ የእንትን ድርጅት አለ፣ በሌላ ሃይማኖት ውስጥ ያለ press union አለ። እና ከ1979 ጀምሮ በዚህ ጉዳይ ላይ የተለያየ አቋም የሚይዙ አገራት፣ ተቋማት፣ ሚዲያ እንትኖችን እየተከታተለ እየተከታተለ እንትን በማለት harass በማድረግ በማባበል ምን በማለት የሚዲያው output በእስራኤል ጉዳይ ላይ ምድሪቱን በተመለከተ ህዝቡን በተመለከተ አሁን የምንሰማው አይነት አቅጣጫ ምንም መጽሐፍ ቅዱሳዊ ሲጀምር ታሪካዊ ጂኦፖለቲካዊ መሰረት በሌለው አይን ያፈጠጠ ውሸት እንዲቃኝ ያደረገበት ነገር ከዚያ ጊዜ ጀምሮ Islamic Press Union ነው የሚባለው IPU 1979 ጀምሮ እንዲህ የተቃኘ ስራ ሰርተዋል። እና አሁን አንዳንድ ጊዜ ይገርምሃል የሚባለው ነገር በእነዚህ ጉዳዮች ላይ የሚቀነቅ እና ክርስቲያኑም አንዳንዴ ሳናስበው እንገዛዋለን። ያው ይሄ ከአፉ የሚወጣው ወንዝ እኛንም እየጠራረገ አንዳንድ ጊዜ ይወስደናል። ከዛ አመለካከታ ስነ መለኮታችንን መቃኘት ጀመርን። አንድ time ላይ እንደዛ ሲሆን ቆይ ይሄ ነገር ስነ መለኮታዊ እንትን እንዲኖረው ብለን ደግሞ replacement theology ን አመጣን ምናምን ብቻ ያን ሀሳብ ለመቀበል እንዲያስችለን እኛ ከወንዙ ጋር አብረን ለመሄድ ለመጓዝ ለመዋጥ የሞከርንባቸው ነገሮች አሉና እንዳልከው አንድ ክርስቲያን የእግዚአብሔርን ቃል ሲያነብ ስለ እስራኤል ስለ ምድረ እስራኤል የሚለው ነገር ምንድን ነው በሚለው ላይ ከየትኛውም current rhetoric በጣም በሚገርም ሁኔታ የተለዋወጠ ነገር ነው። ምንም reality ጭብጥ ስለሌለው የተለዋወጠ ነገር ነውና የማይለወጠው የሚጸናው የእግዚአብሔር ቃል ግን ስልጣናዊ ማስረጃችን፣ ስልጣናዊ ስታንዳርዳችን ነው። ስለዚህ ክርስቲያን ከእግዚአብሔር ቃል ጋር ነው መቆም ያለበት።
ስለዚህ ዘመን በተቀየረ ቁጥር ስነ መለኮታዊው የእግዚአብሔር ቃል እንደማይለወጥ በማመን ልንቆም ይገባል። ይሄን ደግሞ የሚያሳይህ አሁን እስራኤል፣ modern እስራኤል በአዲስ መንገድ በ United Nation ጸድቆ ሀገር ከሆነች በኋላ 77 ዓመት ቢሆን ነው፣ ገና 80 ዓመት አልሞላም። የሚገርም ይሄንን አሁን እንዲያረገች እስራኤል፣ እንዲያረገች እስራኤል ሲባል ከ70 ዓመት በፊት ወይም ደግሞ ከ80 ዓመት በፊት አሁን ባሉበት ምድር በሙላት ሳይኖሩ ለምን ተከሰሱ? ገብቶሃል? ምንድን ነው ይሄ ጥላቻ? ለምን ቃል ኪዳኑ ጋራ ሌላ entity አለ፣ መንፈሳዊ entity ይህንን ህዝብ የሚያሳድድ። ስለዚህ አሁን በዚህ ዘመን የምንኖር ክርስቲያኖች የ modern እስራኤል issue የ77 ዓመት issue አይደለም። ሂትለር የሚባል ሰው ሲነሳ physical እስራኤል የራሷ government አልነበራትም አሁን ያለችው። ግን ያ hatred ከየት መጣ? እነዚህ የምናውቃቸው ጠቅላላ there must be አንድ በየጊዜው story create እያደረገ ይህንን ህዝብ የሚያሳድድ አለ ማለት ነው። ስለዚህ አሁን እሱን ሁሉ ወደኋላ ሄደን አይተን እንዴ ለካ ይሄ ውሸቱ ቃሉ ነው የሚቀየረው እንጂ ጥላቻው በፊትም ነበር ማለት ነው። Issue አሁን ቦታ ይዘዋል የሚል ከሆነ፣ እውነተኛ ከሆነ፣ ቦታ ሳይይዙ እንደ ሀገር ሳይገነቡ በያሉበት ለምን አሳደድናቸው? ነገሩ የእግዚአብሔር ነገር ነው እና አሁን ያልከውን የገዛናቸው ቃላቶች አሉ። ቢቢሲ የሚያወራው፣ ሲኤንኤን የሚያወራው እና አልጀዚራ የሚያወሩት፣ እነዚህን ትልልቅ ሚዲያዎች የሚያወሯቸውን ቋንቋዎች ተውሰናል። ለምሳሌ occupied territory ይላል። አሁን ቢቢሲ occupied territory የሚለውን በእስራኤል issue ደጋግሞ ሲናገር ምን ማለት ነው ብሎ አንድ ጌታን የሚወድ ክርስቲያን፣ መጽሐፍ ቅዱስን ለማገናዘብ የሚሞክር መጠየቅ አለበት። ቅድም ያልከው ነው። ያንን ጎርፍ የሚያመጣውን ዝም ብለን መወሰድ የለም። ምን ማለት ነው? ማን በማን የተያዘው? Occupied ከሆነ እንዴት ነው occupied የሆነው? እነዚህ አሁን ቃላቶች ሌላው በኋላ አንዳንድ የምናነሳው ከነሱ የምንዋሳቸው፣ ለምሳሌ አፓርታይድ እስራኤል እንላለን። ምን አይነት አፓርታይድ ስንል ምን ማለት ነው? የአፓርታይድ መገለጫው ምንድን ነው? እነዚህን ሁሉ ማንሳት ያለብን ይመስለኛል። እና የእኛ ዘመን ወንዝ ከነ ሂትለር ተለይቷል። ሂትለር የተዋሰዋል የ Spanish Inquisition ባለፈው ያነሳናቸው ያ በመላው ዓለም ላይ በአይሁድ ሕዝብ ላይ በየጊዜው story create ይደረግ ነበር። ስለዚህ ሰዎቹ አለፉ እንጂ ይሄ evil የሆነው ታሪክ መፈጠሩን ቀጥሏል። አሁን በእኛ ዘመን ደግሞ እነዚህ term ኦች አሉ የተዋስናቸውና እሱን እንዴት ታየዋለህ?
ወደዚህ ወደ እሱ ሀሳብ ከመሄድ በፊት አሁን ያነሳነውን ነገር ለማጠቃለል ያክል እኔ ለራሴም በእስራኤል ጉዳይ፣ በእስራኤል ሕዝብ፣ በእስራኤል ምድር ዙሪያ የአስተሳሰብ መስተካከል ያመጣልኝ ነገር ራእይ 12ም ነው። ራእይ 12 አይተህ እንደሆነ ስለ እስራኤል ነው የሚናገረው። Basically ከላይ ጀምረህ ስትመለከት አሁን ያነሳቸው በታሪክ ያሉት በእስራኤል ሕዝብ ላይ፣ በእስራኤል ምድር ላይ ያለው ጥቃትና ጥላቻ ከላይ ከባቢሎን ጀምሮ፣ even ከግብፅ ጀምሮ የምናያቸው ነገሮች አይተው እንደሆነ 12 ላይ የሚጀምረው አሕዛብን በበትር የሚገዛውን ወንድ ልጅ ለመውለድ በምታምጥበት ጊዜ ነው። ከዛ እኮ ነው የሚጀምረው። So ለካ ይሄ የኔ warfare ነው። አሁን ህዝበ እስራኤል የሚሆን ምድረ እስራኤል የሚሰቃየው ለካ እኔን ካዳነው ወንድ ልጅ መወለድ ጋር ተያይዞ ነው። This is the issue of the church እኮ ማለት ነው። አየህ፣ እሱን ለማምጣቷ ነው ይሄ ሁሉ ጣጣ። ሌላው ሀገር እኮ መዓት ነገር እና አሌክሳንደር the Great ን የፈጠሩ ግሪኮች ምን ተደረጉ? ሌላ ታላላቅ ፈላስፋዎች ይሄን ግን የሰው ልጅን ማዳን የሚጀምረው እኮ ነው። አውሬው በፊቷ ቆመ ይላል። ስታምጥ እሷ በምጥ ስትጮህ ሊበላው አልቻለም፣ ተነጠቀ። ከዛ ጥቃት ጀመረ። ክንፍ ተሰጣት፣ ወደ በረሃ ተሸሸገች። ከዛ ተበሳጭቶ መጣ። እንደገና በአፌ ቅድም እንዳልከው የመጀመሪያው ጥቃት ነው።
እሱን አልቻለም፣ የሚደረውን አደረገ። በኋላ ደግሞ በዚህ ከአፉ በሚወጣ ወንዝ ጎርፍ፣ በወሬ፣ በውሸት፣ በማጥላላት፣ በማጠልሸት ያችን ምድር at the end of the day ከእስራኤል ጋር ያለው ውጊያ እሱ እንደሚያየው፣ እኛ እንደምናየው አይደለም። እሱ እንደሚያየው ከዛ በኋላ እሷ ስታመልጠው ጎርፉን እንዲያውም እኔ ይገርመኛል እኮ ምድር ተከፍታ ረዳቻት ይላል። ረዳቻት። መርዳት የነበረበት ግን ማን ነበረ? ቤተክርስቲያን እኮ ነች። ግን አሁን እኮ አንዳንዴ አይተው እንደሆነ እኮ ነገሮች ግልብጥ የሚሉት በቃ ምድራዊ ነገሮች እኮ ናቸው ተቀነባብረው ያን ጎርፍ ይውጡታል እና ተነስታ ትወጣለች። Imagine አሁን እንኳን በዚህ ጦርነት ላይ ወደ ሌላ አቅጣጫ ልሂድ እንጂ እንደው ነገሩን assert ለማድረግ ነው። አሁን በዚህ ጦርነት መካከል የሶሪያው መንግስት መገልበጥ equation ኑ እንዴት እንደለወጠው አይታል። የራሻ ነገሮች ከዚያ መሸሽ፣ የነ ኢራን ምን ያህል equation ኑ እንደለወጠው አየህ። ምድሪቷ ራሱ እኮ ትረዳታለች። ይሄ የእግዚአብሔር ነገር ስላለ ማለት ነው። እንደ ክርስቲያን እኔ ይሄ ሁሉ ነገር የሚሆንባት ለዚህ ከሆነ እኔ ምንድን ነው ማድረግ ያለብኝ? መጸለይ፣ መማለድ፣ በእስራኤል ጎን መቆም፣ እግዚአብሔር መሲያቸውን እንዲቀበሉ መጸለይ፣ መማለድ፣ ወደ እስራኤል አምላክ ወደ አምላካቸው እንዲመለሱ እማደርገው ማድረግ፣ በጉዳታቸው በድካማቸው መቆም፣ በችግራቸው ጊዜ አብሮ ይሄንን ማድረግ ትልቅ ነገር አለም ለእኔ። ይሄ አንዳንዴ እኮ እነሱ አያምኑትም እኮ፣ የሚሰደዱበትን የሚጠሉበትን አያምኑትም እኮ። አሁን እነ ሂትለር በታሪክ የሚያሳደዷቸው ሰዎች አንዳንዴ እኮ እነሱ ራሱ መሲሁን አያምኑትም እኮ። እነሱ ራሱ እኮ መሲሁ መሲህ አይደለም ብለው አሳልፈው የሰጡት እኮ ህዝቦች ናቸው። ባጠሉት ነገር እኮ ምንድነው ጉዳዩ? እሱ ምድሪቱና ህዝቡ ከዚህ ነገር ጋር በእግዚአብሔር ፕሮግራሙ ስለሆኑ የእግዚአብሔር ጥላቸው ነው። የአምላክን አጀንዳ የአምላክን person ጥላቸው ነው። እነሱን እግዚአብሔር ስለመረጠ እንደ ዓይኔ ብሌን ስላለ እኔ አንተን ልጎዳ ብፈልግ በጣም ልጎዳ የምችለው አንተን አይደለም፣ ልጆች ጋር ብሄድ የበለጠ ጎዳሃለሁ ከአንተ በላይ። እኔ አንተን ከመጎዳ በላይ የአንተ የሆነውን የኔ የምትለውን እንደ ዓይኔ ብሌን የምትለውን አካል ልነካብህ ብሞክር ያ አይነት ስሌት ስላለ ነው። እና የሚገርመው በዚህ አሁን ባነሳው ጥያቄ ላይ ቅድም ባነሳነው ቅድም እንዳልኩት unconditional ownership አላቸው፣ conditional occupation አላቸው። እንደዛም ሆኖ ግን በ14 ገዢዎች ወደ 13 ክፍለ ዘመን ያክል ስትገዛ የእስራኤል ምድር በአጠቃላይ የአሕዛብ ዘመን እስራኤል እስከ በ48 እስክትቋቋም ድረስ 432 ዓመት ነው የገዙት። እነዛ ሁሉ ዓመታት ማለት ነው። የእስራኤል መንግስት ግን በእስራኤል ምድር ላይ የእስራኤል ሕዝብ እንደ መንግስት በምድሩ ላይ ግን ከ2000 ዓመት በላይ ገዝቷል። በቁጥር እንኳን ብትመለከት ብዙውን የኖረው የእስራኤል ሕዝብና የእስራኤል መንግስት ነው። በዚያች ምድር ላይ እንዳልኩ እየተነቀለ በቅሬታ እንትን እያለ ሌሎች መንግስቶች መጥተው የተጫኑት ሌሎች አካላት ምድሪቷን እየወሰዱ ማለት ነው። በዚህ ሁኔታ ውስጥ ነው ያለፈችው እና አንዳንድ ጊዜ ይሄ እየተዋስን የምናመጣቸው ነገሮች አሁን እንዳነሳው ለምሳሌ አፓርታይድ ማለት ምን ማለት ነው? እኔ አንዳንድ data ዎችን ይዤ መጥቻለሁ። አፓርታይድ አሁን በ dictionary ውም በ UN ም በ international resolution ኣቸው ተቀምጦ በ UN ም አፓርታይድ ማለት an institutionalized discriminatory system of restricted contact between races፣ በዘሮች እና በወገኖች መካከል በመከፋፈል systematically የተወሰነው አካል ምንም ከስርዓቱ ምንም እንዳይጠቀም የስርዓቱ ብቻ አገልጋይ እንዲሆን የሚደረግበት systemized የሆነ የተዋቀረና መዋቅራዊ የሆነ ማግለልና መጨቆን የሚል ነው። የ UN ም resolution በ November 73 የወጣው resolution የሚለው ይሄንን ነው። The crime of apartheid ማለት inhuman acts committed for the purpose of establishing and maintaining domination by one racial group of persons over any other racial group የሚል ነው። ይሄ apartheid system ግን አሁን State of Israel ላይ አለ ወይ ብትል አረቦችም የሰጡትን አስተያየት አይቻለሁ። እስራኤላውያንም የሰጡትን፣ እስራኤላዊ አረቦችም፣ እስራኤሎችም፣ Jew ዎችም የሰጡትን፣ ዱርዞችም፣ ሌሎቹም እዛ ምድር የሚኖሩ ብዙ አካላት ክርስቲያኖቹም የሰጡትን ነገር ስትመለከት ይገርምሃል።
ለምሳሌ 25%, roughly 25% of Israel's electorate is non Jewish። መራጩ 25% መራጩ በዘሩ አይሁዳዊ ያልሆነ ነው፣ ወይ ድሩዝ ነው፣ ወይ አረብ Israeli ነው፣ ወይ ሌላው ነው። ከዛ ውስጥ ይሄ ሁሉ በሚሆንበት ሰዓት የሚገርምህ የእስራኤል parliament ኬኔሴቱ ከ10 እስከ 15% non Jewish members አሉት። አሁን የቱ ነው ያለው? የቱ እንደው በእንደዚህ አይነት ሁኔታ አፓርታይድ ልትል የምትችልበት ነገር አለ? Political system ውስጥ እንዲህ አይነት ተሳታፊ፣ እንዲያውም ከጊዜ ወደ ጊዜ የአረብ participation፣ የአረብ Israeli፣ የሌሎች participation እየቀነሰ የመጣው ከውጭ ሌላ interest ባላቸው ሀገሮች boycott እየተደረገ ነው እንጂ በተለያየ ጊዜ በሚገርም ሁኔታ historically የፓርላማ አባል ሚኒስትሮች የሆኑ አረብ እስራኤላውያን አሉ። እንዲያውም የሚገርምህ በእስራኤል ኬኔሴት ውስጥ እንዳሉት ሁሉ በእስራኤል Supreme Court ውስጥ ራሱ አረብ Israelis አሉ። የሚገርምህ በእስራኤል ውስጥ ሶስተኛው ትልቁ ፓርቲ የአረብ Israeli ፓርቲ ነው። ተወዳዳሪ ፓርቲ ከሚባሉ ሶስተኛው፣ third largest party። እንዲህ አይነት political participation እንዲያውም የሚገርምህ በግዴታ ወደ military non Jewish Israelis አይገቡም። እሱም በሌሎች ተጽዕኖ ውስጥ ወድቀው ሌላ ችግር ውስጥ እንዳይፈጠር ከሚል አንጻር በስምምነት የተደረገ ነው። ድሩዝ የሚባሉት እንዲያውም ጠይቀው በራሳቸው ፈቃድ national service ለመግባትም
አልፎ አልፎ አረብ እስራኤል
ይገባሉ። ያ ሁሉ ከነዚህ አይነት ነገሮች አንጻር እንጂ በየትኛው በ political participation ብትል፣ በ voting ብትል፣ በሚገርም አሁን
በኢኮኖሚ equality ብትል የ one of the big bank lead የሚያደርገው አሁን አረብ እስራኤሊ ነው።
በ construction እና በ transportation industry ውስጥ ትልልቆቹ top 10 የሚባሉት አረብ Israeli ownership ያላቸው ናቸው ብዙዎቹ። እና ይሄ ማለት የእስራኤል መንግስት በህዝብ አስተዳደሩ ፍጹም ነው ማለት ሳይሆን የትም እኛም ሀገር ብትመጣ፣ አሜሪካን ብትሄድ፣ የትም ብትሄድ ችግሮች አሉ። አሁን አሜሪካን ሀገር የበሰለ ዲሞክራሲ ነው በምንልበት አገር ውስጥ እንደምታየው በጥቁሮች ጉዳይ ላይ የሚፈጠሩ ነገሮች አሉ። የተለያዩ ነገሮች እንዳሉ እናውቃለን። እነዚህ ነገሮች አሉ። እዛም እኮ እንደ የእስራኤል state policy ባይቆጠርም አረብና እስራኤል በአረቦች ላይ፣ አረቦች በእስራኤል ላይ እንደ ግለሰብ የሚያደርጓቸው እንትኖች አሉ፣ ፍትጊያዎች አሉ። ልክ አሜሪካ ጥቁር አሜሪካውያን፣ Mexican American፣ ነጭ አሜሪካን እንዳለባቸው ግፊት ብዙ ተሀድሶ የሚሰሩ ነገሮች አሉ። ግን as state policy the only democratic nation in the Middle East እሷ ነች። እንግዲህ እነዚህ data ዎች እያሉ፣ እነዚህ ሁኔታዎች እያሉ፣ የሚገርምህ የኢኮኖሚውም ነገር ብትመለከት በሚገርም ሁኔታ በእንትን ውስጥ፣ በ political participation፣ በ executive participation፣ በህግ አውጪ ውስጥ፣ በአስፈጻሚ ውስጥ፣ በህግ ተርጓሚ ውስጥ በሁሉም አቅጣጫ መብት አለ። እንዲያውም በጣም ጫና እየፈጠረ ያለው ሌሎች አገሮች በእስራኤል ዙሪያ ያው ቅድም ካነሳው ከጨለማው መንግስት ተጽዕኖ የተነሳ ካለው ግፊያ boycott እየተደረገ በሚደረገው ነገር እየመነመነ እየመጣ ሁኔታ ተፈጠረ እንጂ እነዚህ ነገሮች አሉ። ይሄ ባለበት ሁኔታ ታዲያ እንዴት ተደርጎ apartheid state ሊባል ይቻላል?
Exactly። ስለዚህ ከዚህ አገላለጽ የተነሳ እስራኤልን አፓርታይድ ብሎ label ማድረግ አይቻልም።
አይቻልም።
ቅድም እንዳልከው ነው። ሌላው ሀገር ያለው ተመሳሳይ አይነት የ political ችግር አለ።
አለ።
ስለዚህ ከእስራኤል ውጭ ያሉ የፖለቲካ weakness ያለባቸው አገሮች በየትኛውም level አፓርታይድ ተብሎ አያውቁም።
እስቲ አዎ፣ አሜሪካ እንደዛ ተብላ ታውቃለች። በጥቁሮች ላይ በ60ዎቹ በምናምኖቹ ግልጽ የሆነ ማግለል እየተደረገ።
ኧረ እንደው እዛ ሳትሄድ Middle East አሁን በጣም የሚሰቀጥጥ የ human right መብት ገፈፋ አለ። አንዳቸውም በአፓርታይድ label አይደረጉም።
አልተደረጉም።
አፍሪካ ስትመጣ በጣም እስራኤል ከምታደርገው ብዙ የ human right ውጪ ተቃራኒ የሚያደርጉ ሀገሮች አሉ፣ ግን በአፓርታይድ አይወቀሱም። Political አንዳንድ ነገራቸውን ያስተካክሉ ማለትና አፓርታይድ እስራኤል ማለት entirely የተለያየ ነገር ስለሆነ ጥሩ ነው ያመጣኸው።
ሌላው ደግሞ የሚያስገርመኝ ይሄ occupied territory ነው። በተለይ ክርስቲያኖች አሁን occupied territory ተብሎ የሚጠሩት ቦታዎች biblically በአዲስ ኪዳን የተጻፉ ናቸው። ስለዚህ እነዚህ ቦታዎች ለምሳሌ የይሁዳ፣ እነ ሰማሪያ፣ እነዚህ occupied territory ከተባሉ መጽሐፍ ቅዱሳችን ራሱ collapse ያደርጋል ማለት እኮ ነው። Not forget the Judaism፣ Christianity ውሸት ነው እያልክ ነው ማለት ነው። ቅድም ባልከው መንገድ ግን እግዚአብሔር በራሱ መንገድ አስወጥቷቸው ነበር። የካርታው ባለቤት እግዚአብሔር ነው። የካርታው ደግሞ ስም በእነሱ ነው የወጣው። የመሬቱ ባለቤት እግዚአብሔር ነው። ካርታውን ግን ያወጣው በእነሱ ስም ነው። ስለዚህ እኔ አሁን ይሄም አንተም ቤትህን አከራይተህ ብትሄድ ካርታው በአንተ እስከሆነ ድረስ ያንተ ነው። አከራየኸው ማለት ግን አዎ፣ unless ማጭበርበር ውስጥ ከገባ እሱ ነው ሌባ።
ተከራዩ የኔ ነው ማለት
እና ይሄ አንዱ የዘመናችን ትልቅ ችግር ይመስለኛል። ለምን ክርስቲያኖችን concern ሊያደርገን ይገባላ። ምክንያቱም እኛ የያዝነው መጽሐፍ ቅዱስ የሚጠራው ይሁዳ፣ ሰማሪያ እያለ ነው እንጂ አሁን እንደሚጠራው ይሄ West Bank ምናምን እየተባለ አይደለም። እና ይሄ አንዱ የእኛ ዘመን deception እስራኤል ዙሪያ በጣም ገኖ የወጣ ክርስቲያኖች ጠንቀቅ ብለን ልናስበው አይገባም ወይ ብዬ ስለማስብ ነው።
በጣም actually ያው ቅድም ያነሳው ነው። ቅድም እኔ የሚያነበብኩት ዘፍጥረት 18 ላይ አሁን እስራኤል እንግዲህ በ1917 እስከ 1920ዎቹ በነበረው የባልፎር Declaration የእንግሊዝ መንግስት ያኔ እስራኤልን ተቆጣጥሮ በነበር ጊዜ ኦቶማን ቱርክን አስወጥተው ያን ጊዜ በዛ ለሚኖረው ሕዝብ ስምምነት ሲያደርጉ ለእስራኤል የሰጡት እዛ ጋር አይደለም እኮ የሚጀምረው የእስራኤል የምድር ባለቤትነት። እዛ ጋር አይደለም የሚጀምረው።
በጭራሽ።
ዘፍጥረት 15 18 ላይ ነው የሚጀምረው። ግልጽ አድርጎታል እኮ እግዚአብሔር አብርሃም እንዲህ ብሎ ቃል ኪዳን አደረገ፣ ከግብፅ ወንዝ ጀምሮ እስከ ትልቁ ወንዝ እስከ ኤፍራጥስ ወንዝ ድረስ ይህችን ምድር ለዘርህ ሰጥቻለሁ። በዚህ ስሌት ከተሄደ አሁን እንደ ክርስቲያን ይህን ነው የማስበው። ግን ተዋግታችሁ ወረሱ አይደለም። እግዚአብሔር restore ያደርገዋል። ብዙ ነገር restore አድርጓል። እንደ አገር ራሱ restore ሲደረጉ ታምር ነው። ይሄም map restore የማይደረግበት ምክንያት የለም። እግዚአብሔር በራሱ መንገድ በራሱ ጊዜ ይህን ነገር ያደርጋል። እንደ ክርስቲያን ይሄን ነው የማምነው። እንኳን ይሁዳ፣ ሰማሪያ፣ ጎላን እነዚህ የምንላቸውን ነገሮች West Bank፣ Gaza Strip ምናምን የምንላቸውን አካባቢዎች አይደለም። በዚህ ልክ ነው እግዚአብሔር ነገሩን ያስቀመጠው። ግን እንደው ከዛ እንኳን ብትጀምር ይገርምሃል እኮ አሁን occupied ይባላል እንጂ የፍልስጤም የሚባለው ህዝብ በዛ ሰዓት ላይ actually በየትኛውም geopolitical ታሪክ ፍልስጤም ህዝብ የፍልስጤም መንግስት ሆኖ አያውቅም። የለም፣ እዛ ምን ታሪክ የሚናገረው ነገር የለም። በእስራኤል ምድር የሚኖሩ ነበሩ፣ በጋዛ የሚኖሩ ነበሩ። እንዲህ አይነት ሁኔታ ሌሎችም ህዝቦች አሉ። በተለይ ከወራሪው አካል ጋር የሚመጣው ህዝብ፣ ከወራሪው አካል ጋር የሚመጡት slave ኦች፣ ወታደሮች እዛው ይቀራሉ። ሲሸነፉ የሚቀሩ አሉ። እዛው የሚመሰርቱ ኑሮ የሚመሰርቱ አሉ። ምክንያቱም ብዙ አመት እኮ ነው የሚቆዩት፣ 100 ዓመት ምናምን ዓመት ነው የሚቆዩትና ይዋለዳሉ። እንደዛ እየሆነ አዎ፣ አንዳንዴ አሁን እስራኤል የፍልስጤምን territory ያዘች ይባላል እንጂ ከ1948 እስከ 1967 እኮ ጋዛ Strip ን ይዛ የነበረችው እኮ ግብጽ ነች።
እንደ ሰማርያ። ግብጽ ነች።
እንትንን ደግሞ የያዘችው West Bank ን እኮ እስከ East Jerusalem ድረስ ጆርዳን ነበረች እኮ። Actually በ Balfour Declaration ጆርዳን የምትባል ሀገር እኮ አልነበረችም። በዚያ ጊዜ እኮ ነው በ Balfour Declaration ከተሰጣት መሬት፣ ለእስራኤል ለ Jews ከተሰጣቸው መሬት አራት አምስተኛውን በስምምነት ከ King ሁሴን ጋር የእንግሊዝ መንግስት ተስማምቶ appease ለማድረግ፣ ያን ነገር appease ለማድረግ፣ ሰላም ለመፍጠር ተብሎ አራት አምስተኛው ተሰጥቶ እኮ ነው ጆርዳን የሚባል ሀገር የተቋቋመው። እስከዚያ እስከ East Jerusalem ድረስ በዛ map ውስጥ እኮ እስከ 67 ድረስ እኮ ጆርዳን የያዘችው። ከዛ በዮም ኪፑር ጦርነት፣ በ6 ቀኑ ጦርነት፣ በ48ቱ ጦርነት እኮ ራሷን ልታድን በምታደርገው ሁኔታ strategic location ኦቿን በመያዝ እኮ ነው። Occupied ም እኮ አይባልም ሲጀምር የራሷ ነው። እንደገና ደግሞ occupy አድርገውትም ከነበረ ያረጉት እኮ ግብጾች Jordanians ናቸው። እሷ ሊወጓት ሲመጡ እነዛን ነገሮች ያዘቻቸው። አሁንም strategically ለ security ዋ ስለሚሆኑ ይዛቸዋል። ግን የምድረ እስራኤል የእስራኤል ምድር ባለቤትነት የሚወሰነው ግን በባልፎር Declaration ም አይደለም እኮ። ሲጀምር ቅድም እንዳልኩ map ኡ ማን ነው የሰራው? ግልጽ አድርጎታል እኮ እግዚአብሔር እዚህ ጋር አድርጎታል። ነገር ግን ከዚያም በኋላ ራሱ የ secular መንግስት ስለሆነ የእስራኤልን መንግስት በመጽሐፍ ቅዱስ map ም ስላልሆነ እንትን የሚለው peace for land እየተባለ ብዙ ብዙ ነገሮች ውስጥ ተገብቷል። Occupied ሊባል የሚችልበት ነገር የለም። ሲጀምር በእግዚአብሔር ለሚያምን ሰው፣ በመጽሐፍ ቅዱስ ለሚያምን ሰው እነዚህ occupied የሚባሉት አካላት የእስራኤል ምድር አካሎች የነበሩ ናቸው። እንዳልከው በአዲስ ኪዳን ጭምር ጌታ ኢየሱስ ክርስቶስ አንቺ ይሁዳ ቤተልሔም ምናምን የሚለው ይሄ እኮ እግዚአብሔር ከእስራኤል ጋር ባለው ኪዳን ውስጥ እነዛ አካባቢዎች ራሱ እኮ ለክርስትና፣ ለኢየሱስ መወለድ፣ ለኢየሱስ አገልግሎት፣ ለተለያዩ ነገሮች እኮ እንደ እስራኤል ምድር ተቆጥረው እኮ እግዚአብሔር ትንቢት የተናገረባቸው፣ ትንቢት የፈጸመባቸው አካባቢዎች ናቸው። እንደ መጽሐፍ ቅዱስ አማኝ እንዴት ብዬ በምን ሞራል ነው እነሱን occupied እስራኤል occupy ያደረገቻቸው የምለው? እንዲያውም
እንደውም ከተባለ መባል ያለበት ማስመለስ ነው።
ማስመለስ።
Occupied በእግዚአብሔር ፈቃድ አንዳንድ ጊዜ እግዚአብሔር ሌሎችን አምጥቶ እንዲገዙ ያደርጋል። በእግዚአብሔር ጊዜ ይሄዳሉ።
ይሄዳሉ።
ህዝቡ ግን ይሄዳል፣ እግዚአብሔር ያስለቅቅለታል፣ ይኖራል። ይሄ ነው መረዳቱ መሆን ያለበትና ጌታን እናመሰግናለን። ፕሮግራማችን ይቀጥላል ወገኖቼ። እንግዲህ እግዚአብሔር ስለ ህዝቡ የገባውን ቃል ኪዳን፣ ስለ ምድር የገባውን ቃል ኪዳን እየተነጋገርን ነው። በሚቀጥለው ሳምንት ደግሞ በዚሁ ርዕስ ላይ እንቀጥላለን። ለዛሬ ያለንን ፕሮግራም እዚህ ላይ እንጨርሳለን። በሚቀጥለው ሳምንት አልጨረስንም፣ ተከታተሉ። መሬቱ የማን ነው? የእስራኤል ምድር የማን ነው? እንደ እግዚአብሔር ቃል ይህንን እያየን እንቀጥላለን።
ሻባት ሻሎም፣ ሻባት ሻሎም። የአብርሃም ኪዳን የሚተነተንበት የ replacement አስተምህሮ በመጽሐፍ ቅዱስ ሲቃኝ ምን ይመስላል? ኪዳኑ ለመሬቱም ጭምር ነው። አይሁዳዊ ሁሉ የክርስቶስ ገዳይ ነውን? አይሁዳውያን በክርስቲያኖች ምን ደረሰባቸው? ጸረ ሴማዊነት ምን ማለት ነው? የኢትዮጵያና የእስራኤል ወዳጅነት ሊጠናከር ይገባል። የቤተ እስራኤላውያን ትሩፋት በኢትዮጵያ። አፍሪካ የኪዳኑ ተጠቃሚ እንድትሆን በየአጥቢያችን ስለ እስራኤል የመጸለይ ጥቅም፣ እነዚህና የመሳሰሉ ርዕሰ ጉዳዮች እያነሳን ለአድማጭ ተመልካቾች የሚያደርስ ፕሮግራም አርብ ምሽት ከ2 ሰዓት ጀምሮ በኤልሻዳይ ቴሌቪዥን ኔትወርክ።
አዘጋጅና አቅራቢ ፓስተር ዶክተር አበራ ሀብቴ ከፓስተር አቤ እምሻው ጋር።
ሻባት ሻሎም።